ሰላም ሰላም፣ እንደምን ዋላችሁ፣ እንደምን አደራችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ለማታውቁኝ ጽጌ ቲዩብ ነኝ። በቅድሚያ ምለው አገራችን ሰላም ያርግልን፣ የታሰሩት የሚፈቱ ፈጣሪ አምላክ፣ በየሃይማኖታችን እንጸልይ ነው ምለው። ዛሬ ይዤላችሁ የመጣሁት ሳሙና ነው። ይቅርታ፣ ስለ ቻናሌ ትንሽ መናገር አለብኝ። የኔ ቻናል ሁለገብ ቻናል ነው። ማለት አንድ ሰው ጠንክሮ ከሰራ ማንኛውም ነገር መቋቋም እንደሚችል ነው። አልጋ ባልጋ አይደለም ለማለት ነው። አሁን ዛሬ ይዤላችሁ የመጣሁት ዋናው ሳሙና እንዴት እንደሚሰራ ነው። ከዚህ በፊትም በአመድ ሳሙና አድርጌ ሰርቻለሁ። አመድ እና ዘይት አድርጎ የልብስ ሳሙና ነው። ይህን ሳሙና ለመስራትም የበቃሁት ይበልጥ ወደ የፊት ሳሙና፣ የገላ ሳሙና ለመስራት አንዲት YouTuber ለሳቡን የምትባል፣ እሷ እንኳ ብዙ subscribe የላትም፣ ግን እሷ ይህንን ቻናል ከከፈተች በኋላ የራሷ ድርጅት ከፍታ በፈረንሳይና በጣሊያን መካከል አድርጋ ሱቅ አላት፣ እዛ ትሰራለች ማለት ነው። እሷን አማከርኩኝ፣ ግን እሷ ቻናል ውስጥ ልኩን አትነግርም። ምክንያቱም ልኩን ማልነግረው ምክንያት ትላለች፣ ሌላ ሰው ከኔ ወስዶ እንዲሰራ አልፈልግም፣ ይህንን ብቻ እንዲያይ ነው የምትለው። እኔ ግን ከእሷ እንደተማርኩት እንዴት እንደምታሳይ ነገረችኝ፣ እንዴት እንደሚሰራ አሳየችኝ እና ሳሙና መስራት ጀመርኩ። ለፊት ለቆዳችን ምን ማለት ነው። ይህን ሳሙና ስሰራ በሰውነቴም እዩት። ብዙ ሰው ይጠይቀኛል፣ ምን እንደምትጠቀሚ ሳሙና ወይም ቅባት ምን እንደምትጠቀም ይለኛል። ክሬምም ቢሆን ምናምን ከእህል ዘሮች እንደምትጠቀም አሳይቻለሁ ከዚህ በፊት። ዛሬ ግን ይዤ የመጣሁት የአቮካዶ ሳሙና ነው። ሁለት አይነት አሰራር ነው ይዤ የመጣሁት። አንደኛው በ melt የሚባለው ወይም bath ሳሙና ከአማዞን ይገዛል፣ ወይም ሽታ በሌለው ሳሙና መስራት ትችላላችሁ። አሁን ሳሙናዎቹ ላሳያችሁ። ይኸውላችሁ ይሄኛው ሁለቱም እንደዚህ አድርጌ የሰራሁት በ melt ነው ብያችኋለሁ። በኬሚካል ደግሞ ሰርቻለሁ። በኬሚካል ደግሞ ልኩን በደንብ ማወቅ አለብን። ይሄ የኬሚካል ሳሙና ነው። መድረቅ አለበት በደንብ። የኬሚካሉ 40 ቀን መድረቅ አለበት። የምትጠቀሙት ለገላ ነው። ይህን ግን የፊት ሳሙና ብዙ አይነት ሳሙና ሰርቻለሁ ብያችኋለሁኝ። የእርድ ሳሙና፣ የጥቁር አዝሙድ ሳሙና፣ የሁሉ አይነት ሳሙና ግን ቻናሌ ያው መማር የሚፈልግ ሰው፣ ሊሰራበት የሚፈልግ ሰው በደስተኛ ሆኜ አሳያለሁ ማለት ነው። ግን ምነግራችሁ ነገር ቢኖር ለእኔ ፊት የጠቀመ ሌላ ሰው ይጠቅማል ማለት አይደለም። ለምሳሌ ደረቅ ፊት ያላችሁ ሰዎች፣ እኔ የቆዳ expert አይደለሁም፣ የተማርኩት ነገር የለኝም ስለ ቆዳ። ግን አንድ ነገር ምነግራችሁ ፊታችሁ ደረቅ ለሆኑ ሰዎች ለምሳሌ የእርድ ሳሙና መጠቀም የለባቸው፣ ምክንያቱም ወዝ ይመጣል ማለት ነው። ለወዛም ፊት የሚሆን ሳሙና እርድ ሳሙና ነው የምለው። ያው አሁን ወደ አሰራሩ እንሄዳለን። እንዴት አድርጌ እንደሰራሁትም አሳያችኋለሁ። ቻናሌ ገብታችሁ ብታዩት ብዙ ነገር ትማራላችሁ። በእድሜም ነግሬያችኋለሁኝ። እና የሰው ልጅ ጠንክሮ ከሰራ ማንኛውም ነገር እንደሚቋቋም ነው የምላችሁ። እና ደስተኛ ነኝ። ወደ አዲሶች ለሆናችሁ ብትቀላቀሉ፣ ብታዩ፣ ብትማሩ ብዬ ነው የምለው። አሁን ወሬ ሳላበዛባችሁ ወደ ስራችን እንሂድ። ሳሙናው ይሄ ነው። አሰራሩ ከማሳየት በፊት ይኸውላችሁ እንደዚህ አይነት ሳሙናዎች ናቸው የሰራኋቸው። ይሄ በአቮካዶ ማለት ነው። ይሄ ከኬሚካል ጋር የተሰራ ነው። ይሄ በ base ሳሙና አድርጌ የሰራሁት ነው። አዳዲስ ለሆናችሁ ደግሞ ገብታችሁ ቻናሌ ብትመለከቱ ብዙ ነገር ትማራላችሁ ብዬ አስባለሁ። የሚያስፈልገን ነገር ይሄ sodium hydroxide የሚባለው ይኸውላችሁ 127 ግራም፣ ይሄ ኮኮናት 50 ግራም፣ shea butter 50 ግራም፣ castor oil ወይም የምንድን የሚባል ዘይት አላውቀውም። Castor oil 50 ግራም፣ 50 ሚሊ ሊትር ማለት ነው። Olio oliva 50 50 50 ነው ያደረኩት። እዚህ ላይ ያው ቪታሚን 2፣ ይሄ ደግሞ የሩዝ color ነው፣ አረንጓዴው ማለት ነው። ትንሽ ያስፈልገናል። አንድ አቮካዶ፣ ማስክ፣ ጓንት እና ውሃ ደግሞ 300 ሚሊ ሊትር ነው። አሁን ወደ አሰራሩ እንሂድ። ያው አሁን በቅድሚያ አቮካዶን እንከትፋለን ማለት ነው። ይህን ፍሬ አትጣሉት። ምን ምን እንደሚሰራ አሳያችኋለሁ ሌላ ቀን። እንዲህ በቀላል ዘዴ ሳሙናችን ቤት መስራት እንደምንችል ነው። አሁን ያሳየኋችሁ በኬሚካል አድርጌ፣ ግን ኬሚካል ሳናበዛ ደግሞ የሚሰራው ሳሙና ነው ማሳያችሁ። አሁን እዚህ እንዳሳየኋችሁ ያ ውሃ 300 ሚሊ ሊትሪው 10 ማለት 100ውን አነሳለሁ፣ 200ውን እዚህ ተዋለሁ። አሁን ውሃውን እጨምራለሁኝ። ያቺ 100 የመዘው የለካዋት አረግና እፈጫታለሁ ማለት ነው። እኔ በዚህ ነው የምፈጨው። በፈለጋችሁት ባላችሁ መሳሪያ መፍጨት ትችላላችሁ እናንተ። ያው ፈጨሁት። ያው አቮካዶ ፈጨሁት አይደለ? እዚህ ተውና አሁን በቅድሚያ የምናደርገው ጓንታችን እናደርጋለን። ምክንያቱም ይሄ አሲድ sodium hydroxide ይባላል፣ soda caustica ይባላል። ይሄ ነው ለሳሙና የሚጠቀሙት። አሁን እኔ ግን በትንሽ አድርጌ እንዴት አድርጌን ሳሙና ቤታችንም በዚህ እንደምንሰራ ለማሳየት ነው። አሁን ጓንቴን አደርጋለሁ። ምክንያቱም እጃችሁ እንዳይነካ ያቃጥላችኋል፣ ተጠንቀቁ። እና ማስክም ደግሞ ማድረግ ያስፈልገናል። ምክንያቱም ጭሱ ችግር ነው። አሁን ይኸውላችሁ ውሃውን አቀረብኩ አይደለም 200። ከዛ ይኸውላችሁ ይሄንን ኬሚካሉን እዚህ ቀስ እያደረግን እንከታለን ማለት ነው። እናማስለዋለን እስኪሟሟ ድረስ። ይታያችኋል አይደለም? እንደዚህ እስኪሟሟ መጠበቅ አለብን። አፋችን መሸፈን አለብን፣ ምክንያቱም ጭሱ መጥፎ ነው። ይኸውላችሁ እንዲህ እያደረግን እንበጠብጠዋለን በደንብ አድርገን። ይግላል። በጣም ነው ትኩስ የሚሆነው። ይኸውላችሁ እስኪሟሟ ድረስ በጣም ስለሚግል ቀዝቃዛ ውሃ በሰሃን አድርጌ እንደዚህ ውሃው ላይ አስቀምጠዋለሁ ትንሽ፣ ምክንያቱም በጣም እሳት ነው የሚሆነው። ኬሚካሉን እዩት ምን ያክል እንጨቱ እንዴት እንደሚያደርገው ግን ይሰማችኋል አይደለም? አፌ ስለሸፈንኩ ነው፣ ይቅርታ። ይኸው እየሟሟ ነው ያለው። እስኪ ሟሟ ድረስ እዚህ ተውና አሁን ማዘጋጀው እዚህ ዕቃ ላይ ዘይቶቹን ሁሉንም እዚህ ጨምራለሁ ማለት ነው። ሁሉም ዘይት ይኸውላችሁ ይሄ የ castor ዘይት ነው። ቆይ ማስኬ ላውጣ። Castor ማለት የጉሎ ዘይት ነው። ቅድም ስሙ ጠፍቶብኝ ነበረ። ይሄ የኮኮው ዘይት ነው። እነዚህ ከአማዞን ያዘዝኳቸው፣ ምክንያቱም አሁን ሳሙና ስለታዘዝኩ በኬሚካል ነው የምሰራው ማለት ነው። ይሄ ደግሞ shea butter የሚሉት ያው ልኩን እና ስሙን description ላይ ይጽፍላችኋለሁ። እዚህ ደግሞ olio oliva ው 50 50 50 ነው ያደረኩት። ይኸውላችሁ አሁን ይህንን አማስለዋለሁ በደንብ አድርጌ። አሁን ይኸውላችሁ እንደ የረጋ ነው እያያችሁት አይደለም? አሁን ያኛውን ኬሚካሉ ሳስገባ እንዴት እንደሚሆን ታዩታላችሁ። እሺ እዚህ ላይ ያቺ የሩዝ color ኡ በትንሽ አረንጓዴ color ነው ይሄ። በትንሽ ውሃ እበጠብጠዋለሁ። አሁን እዚህ የቅባቶች ያረኩት ያ አሲዱን ቀስ እያረግን እዛ እንከታለን፣ እናማስለዋለን ማለት ነው። እናማስለዋለን ምክንያቱም ትኩስ ስለሆነ ዘይቱ ይቀልጣል ራሱ። ታላችሁ በደንብ ነው የምናማስለው። ከፈለጋችሁ የእንቁላል መምቻ መምታት ትችላላችሁ፣ ግን በእጃችሁ ብታደርጉት ይሻላል። በእንጨት እያደረጋችሁ ይኸውላችሁ እንዲህ እስኪ ሟሟ ድረስ በደንብ እናማስለዋለን። ይኸው እየሟሟን ያሉ ሳሙኖቹ ማነው ቅባቶቹ ታዩታላችሁ፣ ይታያል። ዘይቱ በሙሉ ይኸው ታዩታላችሁ፣ በሙሉ ሟምቷል። አሁን አቮካዶውን እንጨምራለን ማለት ነው። ይኸውላችሁ አሁን እንደተበጣጠሰ ስለመሰለ በደንብ መምታት አለብን። እዚህ ላይ ይኸው እነዛ ቪታሚኖቹ በስቼ እጨምራቸዋለሁ ማለት ነው። አሁን እናማስላለን በደንብ አድርገን። ከለሩ በኋላ ነው የምናደርገው ቀንሰን ማለት ነው። ያው አሁን በመምቻ ልመታው ነው። አሁን እቃዎች የምትፈልጉት እቃ ላስቲክ እቃ መሆን አለበት። እኔ እቃ አለኝ ራሱ፣ ግን እቃዎቹ ጋር ከማድረጌ በፊት እቀንሳለሁኝ፣ ምክንያቱም color ላረግበት ስለፈለኩ። እንደዚህ ቀንስና ይህን የምግብ color እንዲህ እናደርጋለን። ይህን ማማስለልብኝ እቃዎች ላይ አደርጋለሁ ማለት ነው። የማደርገው ያ color ያደረኩት ከታች ትንሽ ትንሽ አደርግና ደግሞ ይሄኛው እንዲህ ያደርጋለሁ ማለት ነው። አሁን ይሄኛው አንዱን ሞላ አይደለ? ይሄንን እዚህ አስቀምጣለሁ። እንዲቀዘቅዝ እንተዋለን። እዚህ ደግሞ እናደርጋለን። ይሄ አሁን እዚህ ደግሞ አደርጋለሁ ማለት ነው። ይኸውላችሁ ይሄ አሁን በኬሚካል የሰራሁት ማለት ነው። እሺ አሁን ያኛውን ሳሙና ደግሞ ላሳያችሁ በ normal እንዴት። እዚህ ላይ ደግሞ ይኸውላችሁ የ castor oil እና coconut oil እና ሁለት ይኸውላችሁ ይሄ የ base ሳሙና ነው melt። ከፈለጋችሁ በዚህ ፈንታ normal ሳሙናም ሽታ የሌለው በእንደዚህ መጠቀምም ትችላላችሁ። አሁን ወደ አሰራሩ እንሄዳለን። ይህንን ውሃ እናፈላ፣ ድስት ውሃ እናደርግና እንደዚህ አድርገን እንዲቀልጥ እንጠብቃለን ማለት ነው። ይሄ ካለ ኬሚካሉ ማለት ነው። ዞሮ እንደዚህ አሁን እስከዛው ድረስ አቮካዶውን እልጣለሁ ማለት ነው። ያው አቮካዶውን እንደ ቅድሙ እንደላጥኩት እልጠዋለሁ። ይኸውላችሁ 250 base ሳሙና፣ እዚህ ላይ 100 ግራም ውሃ፣ 50 ግራም ኮኮናት፣ 40 ግራም የ castor oil፣ አንድ አቮካዶ፣ ሁለት ይሄ ቪታሚን ነው ያዘጋጀሁት። አሁን ይሄ ውሃ የምንጠቀመው ለአቮካዶ መፍጫ ነው ማለት ነው። አሁን አያችሁት እንዴት እንደቀለጠልን። አሁን ዘይቶችን እንጨምራለን ማለት ነው። ሁለቱ አይነት ዘይት አቮካዶውን እንደዚህ ቀስ እያደረግን ሳናበዛ ትንሽ ትንሽ እያደረግን በደንብ ማዋሃድ አለብን። አሁን ምንድን ነው የምናደርገው? ቪታሚኑን ጨምርና ሁለቱ ከዛ እቃዎቹን አዘጋጅቻለሁ። ላስቲክ እቃ ላይ እናደርጋለን ማለት ነው። በጣም አልሞላው፣ ምክንያቱም አረንጓዴ color እንዳረግበት ከላይ ማለት ነው። እናደርግና እዚህ ትናንሾቹም ጋር እንሞላለን። ትንሽ የበጥብጬ እዚህ ጨምርክ ማለት ነው። ያውላችሁ ምክንያቱም አሁን እዚህ ላይ መልሰን ይህንን እንሞላዋለን ማለት ነው። አሁን እንደዚህ አድርጌያለሁ። ሳሙናውን እንዲቀዘቅዝ ለ24 ሰዓት ውጭ እናስቀምጠዋለን ማለት ነው። ይኸው አሁን ሳሙናችን ደርቆልናል ማለት 24 ሰዓት ቆየ ማለት ነው። ይኸው እንደዚህ አዘጋጅቻለሁ። ይኸውላችሁ እንዲህ አድርጌ ይኸው ነገር ይኸውላችሁ እንዲህ አድርጌ አንጥፋለሁ። ይሄ የምታዩት ያው በኬሚካል የሰራሁት ነው። እንዲህ አድርገን እናወጣለን ማለት ነው። ይኸውላችሁ እንዲህ እንዲደርቅ እንተወዋለን። ይኸውላችሁ ይሄ ካለ ኬሚካል የሰራሁት ሳሙና ነው። ይኸውላችሁ እዚህ ካልፈለጋችሁ ይኸውላችሁ እዚህ አሁን እንዲህ እናደርግና እንዲህ በቀላል ዘዴ እንዲህ አድርገን ሳሙናችን መስራት እንችላለን። ይኸውላችሁ ይሄ በባዙ ሳሙና የሰራሁት ነው። ይሄኛው ግን በኬሚካል የሰራሁት ነው። ገና አልደረቀም። በደንብ መድረቅ አለበት። ሁሉም መድረቅ አለበት። ይሄኛው ደግሞ ከእቃው ያላወጣሁት 3 ቀን መቆየት አለበት። ከዛ በኋላ ነው የማወጣው ማለት ነው። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። ይህን ግን ቢያንስ ቢያንስ አያችሁት አይደለም 15 ቀን 20 ቀን መድረቅ አለበት። ይሄኛው ግን በኬሚካሉ እስከ 40 ቀን ነው መድረቅ ያለበት። ከእቃው ማወጣው ከ3 ቀን በኋላ ነው። ግን እዚህ ላይ የምነግራችሁ ይህን በኬሚካል ያለው ለገላችን ነው የምንጠቀመው ማለት ነው። ከ40 ቀን በላይ መሆን አለበት ሳሙናው እንዲደርቅ በደንብ። ይሄ ግን እንደዚህ መጠቀም ከደረቀ በኋላ መጠቀም ትችላላችሁ። ስራዬን ከወደዳችሁ like እና share ማድረጉን አትርሱ። እዚህ ላይ በ comment እና በ like እያደረጋችሁ ጊዜያችሁ ወስዳችሁ ለምትመለከቱልኝ በሙሉ እጅግ አመሰግናለሁ። አገራችን ሰላም ያርግልን፣ የታሰሩት የሚፈቱ ብዬ ነው የምላችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ሰንብቱ፣ ደህና ዋሉ።